ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአቤ ሚዲያ ተከታታዮች እንዴት ናችሁ? እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም ነው። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት በያላችሁበት ቦታ ይብዛልኝ። እንዴት አላችሁ? ከኔ ጋር ሁሉ መልካም ነው። ተጠፋፋን። ስራ እንዴት ይዟችኋል? አለሁኝ። ባላችሁበት ቦታ በውጭም ዓለም የምትኖሩ በሀገር ውስጥ የምትኖሩ ሰላማችሁ ይብዛልኝ። እንግዲህ ቪዲዮ እንደዚህ መስራት ከጀመርኩኝ ቆይቻለሁ ማለት ነው። እንደ እግዚአብሔር መልካም ፈቃድ እንግዲህ በአንዳንድ ነገሮች ብቅ ብቅ እላለሁኝ አሁን ላይ። እንዲሁም ለቤቴ አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። Like አድርጉ፣ subscribe አድርጉ፣ አይከፈልበትም እና አበረታቱኝ እላችኋለሁኝ። እንግዲህ ዛሬ የመጣሁበት ርዕስ እጅግ በጣም ብዙ ጊዜ ግርም የምለኝና እውነተኛ በስደት ያለን እህቶቻችን በቃ ምንድን ነው እሱ የሆነ የተረገምነው ነገር አለ እንዴ ብዬ ራሴን እስከምጠይቅ ድረስ ብዙ ነገሮችን አያለሁኝ ማለት ነው። እናንተም እንደኔ ብዙ ትታዘባላችሁ ብዬ አስባለሁ። እና ያው የእህቶቻችን ስቃይ በስደት እንዲሁም የወንድሞቻችን የእህቶቻችን በጣም ብዙ እየበረታ ነው ያለው በአሁን ሰዓት በተለይ ማለት ነው። እግዚአብሔር እንግዲህ እሱ ተስፋችን ተስፋ የቆረጥነውን ሁሉ ተስፋችን ያለምልምልን፣ አሳባችን ደግሞ ተሳክቶ እግዚአብሔር ለሀገራችን ምድር ያብቃን። በሰላም ሀገር ቤት መግባት ራሱ ቀላል ነገር አይደለምና በሰላም ሰርታችሁ ያሳባችሁ ተሳክቶላችሁ ወደ ሀገር ቤት ለመግባት ያብቃችሁ ነው ምለው። ያየሁት ነገር ምንድን ነው? በዚህ ሳምንት ውስጥ ወንድማችን ተስፋዬ ዘሀረርጌ የምለውን ወንድማችንን በጣም እህቶቻችንን የምረዳ እንዲሁም ገንዘብ የተበሉትን ከሀገር ውስጥ እስከ ሀገር ውጭ ተደራጅቶ በሕግ ደረጃ ሄዶ እንዲህ በደላላ የተበሉትን እንደዚሁ ደግሞ በባላቸው እንደገና በፍቅረኛ እያሉ የተበሉትን ሕጋዊ ሰነድ ይዞ የማስመልሱና የተጎዱትን የሚረዱ ወንድማችን ነው ማለት ነው። ከሱ ጋርም ብዙ ወንድሞች አሉ። እግዚአብሔር እድሜና ጤና ይስጥልን። እንደዚህ ለኛ ለስደተኞች የማስቡልን ወንድሞቻችንን እግዚአብሔር አምላክ ያብዛልን። እኛ ተስፋ በቆረጥንበት ሰዓት አይዛችሁ ሁሉም ያልፋል፣ ተስፋ አትቁረጡ እያሉ ሁሌ ከጎናችን በምክርም በሀሳብም እንዲሁም ደግሞ ምንም የሌላቸው በገንዘብ እርዳታም ሀገር ስገቡ ደግሞ መጠጊያ የሌላቸው እንዲሁም መጠለያ ማቆያ አዘጋጅቶ አጠገቡ አቆይቶ ስራ መስራት የሚፈልጉትን ወደ ስራ የሚያሰማሩ ወንድሞቻችን ናቸውና እንደዛ ያሉትን እግዚአብሔር ያብዛልን። እና ምን ለማለት ፈልጌ ነው፣ የሆነች እህታችን እዚያ አቡዳቢ አርፋለች ምናምን ብሎ እንደውም እርዳታ እየጠየቁ ነበርና እግዚአብሔር እህታችን ነፍስ በአጸደ ገነት ያኑርልን። ወጥቶ ከመቅረት እግዚአብሔር አምላክ ይሰውረን። በሰላም ለሀገራችን ሰርተን ለሀገራችን ምድር ያብቃን። ሁላችንም ያው ከሀገራችን ስንወጣ እንግዲህ እንዲህ አይነት ነገር ይፈጠራል ብለን አይደለም የወጣ ነው። ሰርተን ራሳችን ለውጠን ቤተሰቦቻችን ለውጠን በሀገራችን ላይ ደግሞ የተሻለ ህይወት እንኖራለን ብለን አስበን ነው። ግን አልተሳካም። የተሳኩላቸውም የምሳካላቸውም አሉ፣ የማይሳካላቸውም አሉ። እግዚአብሔር ደግሞ ከምሳካላቸው ሀሳባቸው ተሳክቶ ሀገር ከምገቡት ከነሱ ወገን ያደርገን እኛንም ሁላችንም ማለት ነው። እና በጣም ያዘንኩበትና ሁሌ comment ኦችን ሳስብ የማሳዝነኝ ነገር ቢኖር በጣም ብዙ እህቶቻችን በስደት ተስፋ ቆርጦ አብዛኞቹ በቃ ተስፋ የቆረጡ በ comment ስር አይታችሁ ከሆነ 8 አመት፣ 10 አመት፣ 11 አመት፣ 15 አመት በጣም ብዙ አመታትን ሰርተን ብር የለኝም ራሴን ላጠፋ ነው የሚሉ comment ኦች ሁሉ ያለውኝ። እና እህቶች የራስን ማጥፋት መፍትሄ አይሆንም። ራሳችንን ብናጠፋ ራሳችን ነው የምንጎዳው። ቤተሰብ እንኳን ምናልባት ለጊዜው ሊጎዱና ላዝኑ ይችላሉ። ከጥቂት ጊዜ በኋላ ግን እኛን ሊረሱን ይችላሉ። ገባችሁ አይደለ? ግን እናንተ በዚህ በምድር ላይ ራሳችሁን ሳይደላችሁ ኑራችሁ በሰው ቤት ተቃጥላችሁ፣ በበረሃ ተቃጥላችሁ፣ አንድ ቀን ያማራችሁን ሳትበሉ፣ አንድ ቀን ሳታርፉ፣ አንድ ቀን የረባ እንቅልፍ እንኳን ሳተኙ፣ እንደ ልጅ ቦርቀን ሳንጠግብ በስደት በሰው ቤት እንጀራ እየተገረፍን፣ እንደገና ደግሞ አሁንም ያልፍልናል ብለው ወጥተን ተስፋ ቆርጠን ራሴን ላጠፋ ነው፣ እንደዚህ ላደርግ ነው ብላችሁ የምታስቡ እህቶቼ የእውነት ነው የምላችሁ፣ ይሄን ነገር አታስቡት። ምክንያቱም ዛሬም ሌላ ቀን ነው፣ ነገም ሌላ ቀን ነው። በዚች ምድር ስንኖር በጣም ብዙ ፈተና አለ። እቺ ምድር ሲጀመር የፈተና መድረክ ናት። በዚህ ምድር ላይ ስንኖር ማለት ነው። ህይወት የፈተና ፈተና ናት። በቃ ህይወት ማለት የትግል መድረክ ናት። በቃ መውደቅም እንዳለ መነሳት አለ። የሰው ልጅ እንደወደቀ አይቀርም፣ መነሳት አለ። ዛሬ ደግሞ እኛ የሰው ቤት ብንሰራ ምናልባትም ነገ ላልፍልን ይችላል። ነገ የራሳችን ህይወት ሊኖረን ይችላል። ነገ ደግሞ እኛም እንደነሱ ዛሬ እኛን እነሱ እኛን እንደማንገላቱ እኛም ደግሞ እግዚአብሔር ወዶ ፈቅዶ እዚህ የተሰቃየነውን የልጅነት ጊዜያችን እድሜያችንን ሁለ ነገራችንን መስዋዕት አድርገን ያሳለፍነው የዛ አምላክ እግዚአብሔር አምላክ እሱን አይቶ ድካማችንን አይቶ ላሳልፍልን ይችላል። እና እህቶቼ ተስፋ አትቁረጡ። በህይወታችሁ ላይ እንደዚህ አይነት ነገር አትወስኑ። እንዲህ አይነት ውሳኔዎቹን አትወስኑ። በቃ ጸሎት አድርጉ። እንደዚህ አይነት ነገር የምገፋፋው ደግሞ ያው ጠላታችን ዳቢሎስ ነው ታውቃላችሁ። እና ዳቢሎስ ሁሌም ለእኛ አይተኛም። በየትኛውም እምነት ውስጥ ነው፣ በምታምኑት አምላክ ጸሎት አድርጉ፣ ጸልዩ በቃ እንጂ እንዲህ አይነት ነገር አታድርጉ። በቃ ጠንካራ ሁኑ። ምሳሌ ለዓለማችን ዛሬ እንዲህ ማብራት ያበረከተው አርቲስት 99 ጊዜ ወድቆ በመጨረሻ ነው የተሳካለት። ተስፋ አልቆረጠም። አስቡት። በቃ አንዳንድ ትምህርቶችን አዳምጡ። በተለይ ደግሞ በሃይማኖታችሁ መዝሙር አዳምጡ፣ የእግዚአብሔርን ቃል አዳምጡ፣ የማጽናና ቃል አዳምጡ። ገንዘብ እኮ ምንም አይደለችም። ገንዘብ ይሄዳል ይመጣል፣ ይሄዳል ይመጣል። ስንቶቻችንን በጣም ረዥም ዓመት ሰርተን ብዙ ብር ቆጥረን አይተን ብዙ ነገር አይተን ስታዩት ግን እጃችሁ ላይ የለም። ስለዚህ ገንዘብ ማለት ዛሬ ተገኝቶ ነገ የሚጠፋ ነው። እናንተ ግን ለራሳችሁ ታስፈልጋላችሁ። ህይወትን ገና አላጣጣማችሁ፣ ህይወትን አልኖሯችኋትም። ህይወትን ገና እኛ አልኖርንም። እየኖርን ያለነው ለሰው ነው። ሰውን ነው እያናኖርን ያለነው። ስለዚህ ቆም ብላችሁ አስቡ። ተስፋ አትቁረጡ እህቶቼ፣ እውነቴን ነው የምላችሁ። ምክንያቱም አሁን በስደት ስንኖር በጣም ብዙ ፈተና፣ በጣም ብዙ ችግሮችን ይህን ነገር አላልፈውም ብለን የምናስባቸውን ነገሮች ሁሉ በጣም ብዙ ነገሮችን አሳልፈን እዚህ ደርሰናል። ግን ለራሳችሁ ለመኖር በምታስቡበት ሰዓት ተስፋ አትቁረጡ። ነገም ሌላ ቀን ነው፣ ዛሬም ሌላ ቀን ነው። ነገ የተሻለ ቀን ይመጣል። አሁን ያላችሁበት ቦታ አትኖሩም፣ ትቀየራላችሁ፣ ትለወጣላችሁ። ከምንም በላይ ከምንም በላይ ደግሞ እናንተ በህይወት ለመኖር ታስፈልጋላችሁ። ምናልባትም ብዙ እናንተ ለብዙ ሰው ታስፈልጋላችሁ። ስለዚህ ህይወታችሁን እንደዚህ ማድረግ የለባችሁም። ተስፋ መቁረጥ የለባችሁም። የሰው ልጅ እንዲሁም ፈተና እኛን ማጠንከር አለበት፣ እኛን ያጠነክረናል። እስቲ ብዙ ጊዜ ታዘቡ፣ ብዙ ጊዜ እዩ። በጣም ፈተና የበረታባቸው ልጆች ከዛ ከፈተናቸው ጨክኖ ጥርሳቸውን ነክሶ ተቋቁሞ ዛሬ ትላልቅ ደረጃ ላይ የደረሱ በጣም ብዙ ልጆች አሉ። በጣም ብዙ ሰዎች አሉ። በጣም ስኬታማ የሆኑ ሰዎች አሉ። እነሱን ተከታተሉ። እንደዚህ አሁን motivate ስልጠና ማሰለጥኑትን እነሱን ተከታተሉ። በቃ አይምሮ የምገነባችሁን ነገር አዳምጡ። ይሄ እናንተ አይምሮ ውስጥ ገብቶ በቃ ስለ ገንዘብ ብቻ እያጠነጠነ በቃ ከዚህስ ራሴን ማጥፋት አለብኝ፣ መታነቅ አለብኝ ብላችሁ እንድታስቡ ከማደርጋችሁ ነገር ራቁ። በቃ እናንተን የማጠነክር ነገ እናንተን የማሻገር ትምህርቶችን አዳምጡ እንጂ ተስፋ አትቁረጡ። እህቶቼ እኔ የምላችሁ እኔ ከእናንተ በላይ አውቄ አይደለም፣ ግን እኔ በጣም ስለተሰማኝ ነው። ብዙ ጊዜ እኛ በእርግጥ ብዙ ጊዜ እንጎዳለን፣ በቤተሰብ እንጎዳለን፣ በወንድም፣ በባል፣ በእህት፣ በምናውቀው ሰው፣ በጓደኛ እንዲሁም ደግሞ በብዙ ሰዎች እኛ እንጎዳለን። አረብ ቤትም ቢሆን ሰርተን አንመሰገንም። ብንሰራ ምን 24 ሰዓት ቆመን ብንውል ሰርተሽልኛል ብለን አንመሰገንም። በቃ ይሄ ደግሞ እንግዲህ ብቻ እኔ አላቅም፣ ግን እግዚአብሔር አምላክ ደግሞ ጤናችን ይስጠን። ከምንም በላይ እሱ ነው እና አገር ቤትም ሆነ ለቤተሰብ ብትረዱ አትመሰገኑም፣ ብትሰጡ አትመሰገኑም። ዛሬ ሰጥታችሁ ነገ ደግሞ አያመሰግናችሁም። ዛሬ እኛ እዚህ ለራሳችን አሮጌ ስልክ ይዘን ወይ ደግሞ የምንፈልገውን በልተን ጠጥተን ገዝተን ወይ ደግሞ የምንፈልገው ቦታ ሄደን የምንፈልገውን አድርገን አይደለም ለቤተሰብ የምንደርሰው፣ ግን የራሳችንን ፍላጎት ወደኋላ ገተን ለቤተሰብ እንደርሳለን። ያም አድርገን ደግሞ ብዙዎቻችን አንመሰገንም፣ ብዙዎቻችን ማለት ነው። ዛሬም አዲስ ነን፣ አዲስ ናቸው፣ ነገም አዲስ ናቸው፣ ሁሌ ማለት ነው። ስለዚህ እናንተ ለራሳችሁ ስለምታስፈልጉ ራሳችንን እናጠፋለን ብላችሁ አታስቡ ለማለት ፈልጌ ነው። በያላችሁበት ቦታ ሰላም።